በሰሞነ ሕማማት የሚጸለዩ የጸሎት አይነቶች። እንደ ቅድስት ቤተ ክርስቲያናችን ሥርዓት በሰሞነ ሕማማት የምንጸለያቸውና ለጊዜው የምንታቀብባቸውን ጸሎቶች አሉ። በሰሞነ ሕማማት አጥብቀን የምንጸለያቸው ጸሎቶች ውዳሴ ማርያም፣ መዝሙረ ዳዊት፣ ሰይፈ ሥላሴ፣ ሰይፈ መለኮት፣ ድርሳነ ማሕያዊና ውዳሴ አምላክ ናቸው። ወለላይቱ እመቤት በዚህ በሰሞነ ሕማማት በልጇ ምክንያት ብዙ እንግልት ስለደረሰባት የእሷን ምስጋና የሆነውን ውዳሴ ማርያምን አናስተጓጉልም። ውዳሴ ማርያም ማመስገኛ መማፀኛ ስለሆነ እንጸልያለን። ምክንያቱም በዚህ በሰሞነ ሕማማት መከራን ተቀብሎ ሞቶ ሕይወቱን የሰጠንን ጌታን በሥጋ ወልዳልናለችና በውዳሴዋ እናስባታለን። ሌላው የቅዱስ ዳዊት ድርሰት የሆነው ታላቁ መዝሙረ ዳዊት በትንቢት ክፍሉ ስለ ጌታችን ሕማምና ስቃይና ሞት የሚናገር በዳዊት ምስጋና በምድር የሰው ልጆች በሰማይ ቅዱሳን መላእክት ስለሚያመሰግኑ እንጸልየዋለን። ሌላው ሰይፈ ሥላሴ ከሦስቱ አካላት እግዚአብሔር ወልድን የሚያመሰግን አምላክነቱን የሚመሰክርና የሚመሰጥር በመሆኑ እንጸልየዋለን። ሰይፈ መለኮት ሙሉ ለሙሉ የሚባለው ደረጃ ስለ ምስጢረ መለኮት እና ስለ ጌታችን አምላክነት ስለሚናገር እንጸልየዋለን። ድርሳነ ማሕያዊ በቅዱስ ዮሐንስ ወልደ ነጎድጓድ የዓይን እማኝነትና የቃል ምስክርነት የተጻፈና የጌታችን የመድኃኒታችን መከራና ስቃይ እንግልትና ሞት በልዩ ሁኔታ የሚናገር በመሆኑ ልክ እንደ ውዳሴ ማርያም የየዕለት የየቀን ስላለው ብንጸልየው በዓይነ ሕሊና ቀራንዮ ወስዶ በነፍሳችን የጌታችን ሰማያዊ ውለታ የሚስብልን በመጸለያችን ልዩ ጸጋና ክብር የሚያሰጠን የቃል ኪዳን ጸሎት በመሆኑ በዚህ በሰሞነ ሕማማት ብንጸልየው እጅጉን እንጠቀምበታለን። ውዳሴ አምላክ የጌታችን ምስጋና በመሆኑ መጸለይም እንችላለን። ከዚህ በተጨማሪ አርጋኖንና ጸሎተ ባርቶስንም ልዩ ፈተና ያለብንና እመቤታችንን የምንወድ መጸለይ አንከለከልም። ዋናው ትኩረታችን የጌታን መከራና ስቅለት ሞቱን የማንረሳ መሆኑ ነው።